ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ቅድስት ቤተ ክርስቲያን በአራቱም ማዕዘን በምትሰጣቸው የውስጥ ስርዓት ላይ ከምትገለገልባቸው ቅዱሳት መጻሕፍት መካከል አንዱ ተአምረ ማርያም ነው። መጽሐፉ የእመቤታችንን ተአምር በክርስቶስ አምሳል በምትመሰለው በቅድስት ቤተ ክርስቲያን በክብር ቆመን የምንሰማበትና በረከት የምናገኝበት ነው። ይህንን መጽሐፍ ምእመናን በአፍ መፍቻ ቋንቋቸው ያገኙ ዘንድም በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ በሆኑት በብፁዕ አቡነ ናትናኤልና በዲያቆን እንዳለው መለሰ በኦሮምኛ ተተርጉሞ ብፁዓን አበው ሊቃነ ጳጳሳት በተገኙበት ሐምሌ 24 ቀን በማኅበረ ቅዱሳን ጽሕፈት ቤት አዳራሽ ለምረቃ በቅቷል። ምንም እንኳ መጽሐፉ በኦሮምኛ ይተርጎም እንጂ በውስጡ በግዕዝና በአማርኛ ቋንቋ የተሰነደ መሆኑን በምረቃ ስነ ስርዓቱ ላይ ለመገንዘብ ችለናል። ተአምረ ማርያም የተሰኘው ይህ ቅዱስ መጽሐፍ በኦሮምኛ ተዘጋጅቶ ለአገልግሎት መቅረብ መቻሉ በተለይም የቋንቋው ተናጋሪ የሆኑት ምዕመናን የቤተ ክርስቲያኒቱን አስተምሮ በግልጽ ለመረዳት እንደሚያግዛቸውና በቅድስት ቤተ ክርስቲያን ላይ የሚነሳውን ጥያቄ ለመቅረፍ እንደሚረዳ በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል በሰፊው አብራርተዋል።
ብፁዓን አበው ጳጳሳት፣ የተከበራችሁ አበው መነኮሳት፣ እንዲሁም ዲያቆናት፣ በዚህ ስፍራ የተሰበሰባችሁ የዚህ መርሃ ግብር ተካፋዮች የሆናችሁ ሁላችሁም፣ እንዲሁም ይህ መልእክት በያላችሁበት የሚደርሳችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? አምላካችን ልዑል እግዚአብሔር በእድሜያችን ላይ ይህችን ጊዜ ጨምሮ ለዚህ ዕለት ለዚህ ሰዓት ስላደረሰን እንዲሁም ደግሞ ያሰብነውን ለመጀመር የጀመርነውን ደግሞ ለመፈጸም ያበቃን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። ቀደም ሲል እንደተነገረው ብፁዓን አበው ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ቀደም ሲል ሁላችሁም እንደምትገነዘቡት እንደምትረዱት ይህንን የመጽሐፍ ዝግጅት አስመልክቶ በቅዱስ ሲኖዶስ ምልዓተ ጉባኤ ላይ ቀርቦ ከቅዱስነታቸው ጀምሮ ብፁዓን አበው ሊቃነ ጳጳሳት ሁላችሁም ተመልክታችሁታል። ለብፁዓን አበው ለቅዱስ አባታችንና ለብፁዓን አበው ሊቃነ ጳጳሳት ለእያንዳንዳቸው ተሰጥቷቸዋል። ከነሱም ቡራኬ አግኝተናል። የቅዱስ አባታችን የብፁዓን አበው ሊቃነ ጳጳሳት በያሉበት ቡራኬያቸው ለሁላችን ይድረሰን። እንግዲህ እንደሚታወቀው የዚህ መጽሐፍ ዝግጅት ያስፈለገበት ትልቁ ዋናው ምክንያት ቤተ ክርስቲያናችን በተደጋጋሚ እንደሚነሳው እንደሚነገረው የቋንቋ አገልግሎትን አስመልክቶ ቤተ ክርስቲያን ዛሬ አዲስ የጀመረችው ሳይሆን ቀደም ሲል በጌታችን በኢየሱስ ክርስቶስ የተጀመረና ቋንቋን ለምእመናን መንፈስ ቅዱስ ገልጦላቸው ለሐዋርያቱ መንፈስ ቅዱስ በገለጠላቸው መሰረት በቋንቋ ወንጌልን እንዲያዳርሱ፣ ወንጌልን እንዲያስተምሩ፣ ምእመናንን የመንግሥተ ሰማያት ዜጎች እንዲያደርጉ በየራሳቸው ቋንቋ ወንጌል እንድትዳረስ እግዚአብሔር አምላክ ነው ቋንቋን ለሐዋርያቱ ገልጾ ወንጌል እንዲሰበክ ያደረገውና በቋንቋ ማገልገልና በቋንቋ መገልገል፣ በቋንቋ መስማትና በቋንቋ ማሰማት በቋንቋ መማርና በቋንቋ ማስተማር ዛሬ እኛ የጀመርነው ሳይሆን ቀደም ሲል ሐዋርያት የጀመሩት የመንፈስ ቅዱስ ስጦታና የመንፈስ ቅዱስ አገልግሎት ነው። ይህንን መሰረት አድርጋ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጻሕፍትን ከተለያዩ ቋንቋዎች ምዕመናን ወደሚሰሙበት ወደሚረዱበት ቋንቋ እየተረጎመች፣ ይህንን ተአምረ ማርያምን እንኳን ብናየው ከሌላ ቋንቋ ከአረብኛ ቋንቋ ወደ ግዕዝ ተተርጉሞ ከዚያ ቀጥሎ ደግሞ ወደ አማርኛ ተተርጉሞ አገልግሎት ሲሰጥበት እንደቆየ ቤተክርስቲያናችን በዚህ ስትገለገልበት እንደቆየች የምናውቀው ነው። እኛ ጋር ሲደርስ ደግሞ እንደሚታወቀው እግዚአብሔር ይመስገን ዛሬ በቋንቋ የሚያገለግሉ አገልጋዮች እየበዙ መምጣታቸው፣ በቋንቋ መገልገል የሚፈልጉ ክርስቲያኖች ኦርቶዶክሳውያን ምዕመናን እየበዙ በመምጣታቸው፣ የቋንቋ አገልግሎት ፍላጎት እየጨመረ በመሄዱ በተለያየ ቋንቋ ዛሬ እንደምታውቁት ምናልባት ቁጥሩን እንዳልሳሳት እንጂ መጽሐፍ ቅዱስ በሀገራችን በኢትዮጵያ ሀገራችን ቋንቋ በብዙ ቋንቋዎች ተተርጉሟል እና ምዕመናን እየተገለገሉበት ነው ያሉት። ከነዚህ መካከል ደግሞ የቤተ ክርስቲያናችን መጻሕፍትም እንዲሁ በተለያየ ቋንቋ ተተርጉመው አገልግሎት እየሰጡ ነው ያሉት። መጽሐፍ ቅዱሱ ተተርጉሟል። ከግዕዝ ወደ አማርኛ ተተርጉሞ የነቢያት መጻሕፍት፣ የብሉያት መጻሕፍት፣ የአዲሳት መጻሕፍት፣ የሊቃውንት መጻሕፍት፣ ገድላቱ፣ ድርሳናቱ፣ ተአምራቱ ሁሉ እየተተረጎሙ አሁን ምዕመናን በአግባቡ እየተገለገሉበት ነው ያለው። እንግዲህ ከነዚህ መካከል እኛም እንደ አቅማችን የምናውቀውን ትንሿን ጀምረን ብናበረክት እኔና የመንፈስ ልጄ ዲያቆን እንዳለው ይህንን ነገር አሰብንና ብንተረጉመው የምዕመናን ፍላጎት በተለይም እኔ ሳገለግልበት የነበረው ክልል ሳገለግልበት የነበረው አካባቢ የኦሮምኛ አገልግሎት የሚሰጥበት ነው። በኦሮምኛ የምናገለግልበት ነው። ወንጌል የምንሰብከው፣ ቅዳሴ የምንቀድሰው፣ መዝሙር የምንዘምረው፣ አገልግሎት የምንሰጠውና አገልግሎት የምናገኘው በሶስት ቋንቋዎች ነው። እኔ ሳገለግልበት የነበረው ኦሮሚያ ክልል ከቄለም ወለጋ ጀምሮ ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ምዕራብ ሸዋ ላይ ሳገለግል ስለነበረ በሶስት ቋንቋዎች ነበር የምንገለገለው። አንደኛ በግዕዝ ቋንቋ፣ በአማርኛ ቋንቋ፣ በኦሮምኛ ቋንቋ ነው የምንቀድሰው የምንገለገለው። ይልቁንም ደግሞ በአካባቢያችን የሚገኘው ሕዝብ ብዙ የኦሮምኛ ተናጋሪ ሕዝብ ስለሆነ የኦሮምኛ ቋንቋ እንዲነገርለት ይፈልጋል። በቋንቋው መስማት ይፈልጋል። በቋንቋው መገልገል ይፈልጋል። ትምህርቱን በቋንቋው መስማት ይፈልጋል። መጻሕፍት በቋንቋው ተተርጉመውለት ቢሰማ ይፈልጋልና ብዙ ጊዜ ይሄ ነገር እኔንም ያሳስበኛል። እኔ ጋም እየመጣ ያገለግል ስለነበረ የኔ ልጅ የመንፈስ ልጄ ዲያቆን እንዳለው የምዕመናን ፍላጎት እየጨመረ በመሄዱ ብዙ ጊዜ መጻሕፍት እንዲተረጎሙላቸው ይጠይቁኛል ምዕመናን። ስብሰባ በተሰበሰብን ቁጥር፣ ጉባኤ በጠራን ቁጥር መጻሕፍት እንዲተረጎሙ፣ ቅዳሴ ቀድሰን መጻሕፍት ስላልተተረጎመልን ቅዳሴ መጽሐፍ ተተርጉሞ በኦሮምኛ ቀድሰን የአዲስ ኪዳን መጽሐፍ ወደ ኦሮምኛ ስላልደረሰልን ስላልተተረጎመልን ብዙ ጊዜ ካህናት ሲቀድሱ መሀል ላይ በኦሮምኛ ሲቀድሱ መጥተው የመጽሐፍ ቅዱሱ ንባብ የወንጌሉ ክፍል የመልእክታቱ ክፍል ሲደርስ በአማርኛ ያነባሉ። በኦሮምኛ የተተረጎመ ስላልደረሰልን ይህንን ጥያቄ ብዙ ጊዜ ይጠይቁኝ ነበርና አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዘጋጅነት የመጽሐፍ ቅዱስ ማህበር ይህንን እያዘጋጀ ይገኛል። ቅርብ ጊዜም ምን ደረሰ ብዬ ጠይቄ ነበረ። እየደረሰ ነው፣ እያለቀ ነው ብለው ነግረውኛል። እና እኔ አንዳንድ ጊዜ ይህ ነገር ስለሚያሳስበኝ ቅዳሴ ስንቀድስ እኔ ባለሁበት ጊዜ የመጽሐፍ ቅዱሱን ወንጌሉን አስቀርብና አማርኛ የሆነውን ንባብ በኦሮምኛ አነብ ነበር። እኔ ቅዳሴ በምንቀድስበት ጊዜ በኦሮምኛ ስለምንቀድስ የሚቀርብልኝ የገጸ ንባብ ወንጌል ክፍል አማርኛ ነው። አማርኛውን እያየሁኝ በኦሮምኛ አነባለሁ። እኔ በኦሮምኛ ተርጉሜ ማለት ነው። በኦሮምኛ ከጀመርን በኦሮምኛ አንበን መጨረስ አለብን ብዬ ስለማስብ ምዕመናኑም ደግሞ በደንብ መረዳት እንዲችል ማለት ነው። ይህ ነገር ደግሞ ውስጣችንን ስለሚቆረቁረን ስለሚያሳስበን እስቲ ብዙውን ትልቁን ባናደርስ ባንችል ለጊዜው በየቀኑ አገልግሎት የሚሰጥበትን ምዕመናን በየዕለቱ የሚሰሙትን በየሳምንቱ ደግሞ ሳይነበብ ሳይደመጥ የማይታለፈውን የእመቤታችንን የድንግል ማርያምን ተአምር ለምን አናዘጋጅም? ለምን አቅማችን በፈቀደው ይህንን ነገር ለምን አናበረክትም? ለእኛም ለበረከት ይሆንልናል፣ ለምዕመናንም ለበረከት ይሆንላቸዋል። እኛ ሸጠን ገንዘብ ልናገኝበት አይደለም። የምንሸጠውም እኔና እሱም አይደለንም፣ እኔና ልጄም አይደለንም። ወደ ገንዘብነት ለውጠነውም አይደለም፣ ገንዘቡንም ፈልገንም አይደለም። ተርጉመን ለማህበረ ቅዱሳን ነው ያስረከብነው። የሚሸጠውም የሚያከፋፍለውም የሚያዳርሰውም ማህበረ ቅዱሳን፣ እኔና እሱ ተረጎምን፣ እዚሁ ጋር አበቃን ማለት ነው። እና ይህ የምዕመናን ፍላጎት ብዙ ጊዜ ለእኔም የሚቀርብልኝ ጥያቄ ተግባራዊ መሆን ይኖርበታል ብለን በማሰብ እንግዲህ ሰው ያስባል፣ እግዚአብሔር ያስፈጽማል። ይህ መጽሐፍ ብዙ የተደከመበት ብዙ የተለፋበት ከቋንቋ ወደ ቋንቋ አንዳንድ ጊዜ የማይገኙ ቋንቋዎች አሉ። ብዙ ፍለጋ የሚያስኬዱ በግዕዝ የምናገኛቸውን ገጸ ንባቦች ወደ አማርኛ ስናገኛቸው በኦሮምኛ የማናገኝላቸው ቋንቋዎች አሉ እና በዚህ ጉዳይ ብዙ ተለፍቶበት ብዙ ተፈልጎ ብዙ ቦታ ተጠይቆ ከዚያ በኋላ እንኳን እንደገና በማህበረ ቅዱሳን editorial board ም በደንብ ታይቶ እንደገና ተመርምሮ ብዙ ተደክሞበት ዝግጅቱ እጅግ ባማረ ሁኔታ የንባቡ የጽሁፉ አቀማመጥ በቤተ ክርስቲያናችን ደንብና ስርዓት መሰረት ቀይና ጥቁር እየተደበላለቀ ምን ቃላት በቀይ መጻፍ ይኖርባቸዋል ብለን እያሰብን ኦሮምኛውንም በቁቤ ጽሁፍ ማለት ነው። በተለይም የአሁኑ ትውልድ ዲያቆናቱ፣ ካህናቱ የአሁኖቹ ትውልድ ኦሮምኛውን ቁቤውን ነው ማንበብ የሚችሉት። አሁን እየደረሱ ያሉት ከስር እየመጡ ያሉ አገልጋዮች የኦሮምኛ ተናጋሪዎቹ ቁቤውን ነው ማንበብ የሚችሉት እና ስለዚህ ቁቤውም ቢሆን ፊደሎቹ ስሞቹ በቀይ መጻፍ የሚገባቸው በቀይ እየተጻፉ ቆንጆ በሶስት ረድፍ ተደርጎ በመጀመሪያ በኦሮምኛ ቀጥሎ በግዕዝ ቀጥሎ በአማርኛ ተደርጎ ነው የተዘጋጀው። እንግዲህ እንደምታውቁት የመጀመሪያ የመንፈሳዊ የሃይማኖት አገልግሎት የምንገለገልበት የመጀመሪያው ቋንቋችን የቤተ ክርስቲያን ቋንቋ ግዕዝ እንደሆነ ይታወቃል። ብዙ መጽሐፍቶቻችን ብዙ ምስጢራት ያዘሉ መጽሐፍቶቻችን በግዕዝ ናቸው። እስከ ዛሬም ያልተተረጎሙ እስከ ዛሬም ተተርጉሞ ያላለቁ ብዙ መጽሐፍቶች አሉን እና እንደ ማንኛውም ሀገር እኛ ብቻ አይደለንም። በነገራችን ላይ የዚህ ሃይማኖታዊ ቋንቋ በሃይማኖት የምንገለገልበት ቋንቋ ያለን እኛ ብቻ አይደለንም። እኔ ሌላ ሀገርም ሄጄ አይቻለሁ። ውጭ ሀገርም ህዝቡ ከሚገለገልበት ቋንቋ ወጣ ያለ ሃይማኖታዊ ቋንቋ አለ በማንኛውም ሀገር። ከዚህ በቋንቋ የሚገለገሉበት መጽሐፍ ቅዱሱ እንኳን በራሳቸው በሀገርኛው ቋንቋ ሆኖ ነገር ግን ወቅቱ አሁን የሚገለገሉበት የቋንቋቸው እንደኛ አማርኛ ማለት ነው። መጽሐፍቶቻችን አሁን የድሮ አማርኛ ያዘሉ መጽሐፍቶች አሉ። እንደዚያው ግዕዝን የሃይማኖታዊ ቋንቋ አድርገን ስንገለገልበት ሌሎች ሀገራትም እንደዚሁ አላቸው። እኔ አውሮፓ ላይ አይቻለሁ፣ ጀርመን ላይ እንኳን አይቻለሁ።
ጀርመንኛ የሕዝቡ መገልገያ ቋንቋ ነው። ግን ጀርመንኛ ሆኖ ሃይማኖታዊው ቋንቋ ደግሞ አሁን ካለው ትንሽ ለየት እያለ ከበድ የሚል፣ በሌሎች ሀገራትም እንደዚሁ አለ። ግብፃውያን የሚጠቀሙበት አገልግሎት የሚጠቀሙበት ሃይማኖታዊ ቋንቋቸው እንደዚሁ አለ። አሁን ከሚጠቀሙበት አረብኛ ቋንቋ የተለየ ማለት ነው ኮፕት። እና እኛም ቋንቋችን ዜማችን ግዕዝ ነው። ስናዜም በግዕዝ ነው። አንበን ተርጉመን ለምዕመናን ደግሞ ስናዳርስ ደግሞ በሚሰሙት ቋንቋ መረዳት በሚችሉት ቋንቋ ነው የምናደርገው። እና ይህንን መጀመሪያ ላይ የመጀመሪያ ሃይማኖታዊ ቋንቋችን ግዕዝ ነበረ። ለምንድን ነው መጀመሪያ ላይ ግዕዝ ያላደረጋችሁት? ቀጥሎ ደግሞ አስፈላጊውን ቋንቋ ለምን አልተደረገም የሚል ሀሳብ ሊኖር ይችል ይሆናል። የገጠመኝም ጥያቄ እንደዚህ የቀረበልኝም ስላለ ማለት ነው። እኛ ይህንን ስናዘጋጅ መጀመሪያ ኦሮምኛ፣ ቀጥሎ ግዕዝ፣ ቀጥሎ አማርኛውን ያደረግነው። አሁን እኛ እዚህ ጋር ቋንቋን የማበላለጥ ጉዳይም አይደለም። ቋንቋ የሚበላለጥበትም ጉዳይ የለም። ቋንቋ መግባቢያ ነው። ቋንቋ መንግሥተ ሰማያት አያስገባንም። ቋንቋ ተረድተን ተግባብተን አብረን በሰላም የምንኖርበት፣ የምንነጋገርበት፣ የምንግባባበት፣ የምንስማማበት እንጂ ቋንቋ መደባደቢያም መሆን የለበትም። የምንራኮትበትም ነገርም አይደለም። ቋንቋ እዚህ ላይ ስናዘጋጀው እኛ ሐሳባችን አሁን ማስረዳት የፈለግነው ማድረስ የፈለግነው ኦሮምኛን ነው። በአማርኛ አለን፣ በግዕዝም አለን፣ እየተገለገልንበት ነው። አሁን የፈለግነው ኦሮሚያ ክልል ላይ በኦሮምኛ ማስተማር፣ በኦሮምኛ መንገር፣ በኦሮምኛ ማስረዳት፣ በኦሮምኛ አንበው እንዲረዱ ገና ሲያገኙት ኦሮምኛውን እንዲያገኙት ማድረግ ስለፈለግን ቀዳሚ በኦሮምኛ አዘጋጀነው። ቀጥሎ ግዕዙና አማርኛው አሉ ማለት ነው። እንግዲህ ይህ መጽሐፍ ሲዘጋጅ በእውነቱ ብዙ ተደክሞበት በጥሩ ሁኔታ ተደርጎ ነው። መጽሐፉን ይገባዋል ተብሎ ሊደረግለት የሚገባ ነገር ሁሉ ተሟልቶለት እንደምታዩት ከቨሩም በቤተ ክርስቲያናችን ለማሳለም መጻሕፍት ከተነበቡ በኋላ በስርዓታችን በቀኖናችን ተአምረ ማርያም፣ ተአምራት የገድላት መጻሕፍት፣ ወንጌል፣ መጽሐፍ ቅዱሱ በቤተ ክርስቲያናችን ካነበብን በኋላ እንሳለማቸዋለን። በእንትን ከቨር አድርገንላቸው በጨርቅ አድርገን እንሳለማለን። ለዚያም እንዲመች ተደርጎ ለማንበብ ብቻ ሳይሆን በቤተ ክርስቲያን ውስጥ አገልግሎት በሚሰጥበት ጊዜ ጥሩ ሆኖ ለአያያዝ እንዲመች፣ ይሄ ኪስ ውስጥ ተሸክመን የምንሄደው አይደለም፣ በቤተ ክርስቲያን ውስጥ የምንገለገልበት ነው። እና በዚሁ አጋጣሚ በእውነቱ ማህበረ ቅዱሳንም ይህንን ነገር ከኛው ጋራ በመተባበር ትኩረት ሰጥተው አሳትመው ለዚህ በማድረሳቸው እጅግ እናመሰግናለን። እንግዲህ መጻሕፍት እኛ የምንችለውን ያህል አድርገናል። መስራት የምንችለው አቅማችን የሚፈቅደውን ያህል፣ ብዙ ከማውራት ትንሽ መስራት ጥሩ ይመስለኛል። ከዚህ ረገድ ይህንን አገልግሎት አስመልክቶ አቅማችን የሚችለውን ያህል ሁሉ አገልግሎት እየሰጠን ነው ያለነው። እግዚአብሔር የተመሰገነ ይሁን። አሁን ደግሞ እሱንም ይህንን ልጅ እግዚአብሔር መንፈስ ቅዱስ አነሳስቶ እሱንም አሳስቦት እኔንም እንዲሁ አሳስቦኝ ብዙ ጊዜ ሲቀርብልኝ የነበረውን የመጽሐፍ ትርጉም ጥያቄ እኔም በእውነቱ ለዚች እችን ታክል አስተዋጽኦ አድርጌ ለምዕመናን ስናበረክታት እጅግ ከፍተኛ ደስታ ይሰማኛል። እንግዲህ ምዕመናን ደግሞ በዚህ ይህንን ቋንቋ የምታውቁ፣ የምትረዱ፣ የምትሰሙ፣ ማስተማር የምትችሉ፣ መማር የምትችሉ በዚህ መጽሐፍት እንድትጠቀሙበት፣ እንድታነቡ፣ እንድትረዱ፣ ካህናት ደግሞ እያነበባችሁ ለምዕመናኖች እንድታስተምሩበት፣ ለምዕመናን እንድታስተምሩበት፣ ምዕመናን ደግሞ በዚህ ተጠቅመው በቋንቋቸው ተአምረ ማርያምን ሰምተው የእመቤታችንን በረከት ለማግኘት እንዲችሉ የበኩላችንን ይችን ትንሽዬ ስጦታ አበርክተናል። ወደፊት ደግሞ እግዚአብሔር ቢፈቅድ እንዲሁ ለመቀጠል ሀሳብ አለን። ተመካክረናል ከሱ ጋራ የትኛው መጽሐፍት ቢተረጎም ጥሩ ነው፣ ለጊዜው የትኛው ቢደርስ መልካም ነው ብለን እያሰብንበት ነው ያለነው። እግዚአብሔር ቢፈቅድ ደግሞ እሱንም እንዲሁ እናደርሳለን ብለን ተስፋ እናደርጋለን። እንግዲህ እኔን እዚህ ላይ ይበቃኛል። ለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን። በመጀመሪያ ይህንን ለማድረግ ያሳሰበን፣ አሳስቦ ደግሞ ያስጀመረን፣ አስጀምሮም ደግሞ ያስፈጸመን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። እንግዲህ ከዚህ መሃል በኦሮሚያ ክልል የሚያገለግሉ ብፁዓን አባቶች እንዲገኙ ሀሳቡ ነበረን። ያው ለአገልግሎት ወደ ሀገረ ስብከታቸው ስለሄዱ ነው ብፁዓን አባቶች በቅርብ ያልተገኙት። ሁሉም ለአገልግሎት ወደ ሀገረ ስብከታቸው በመሄዳቸው በመካከላችን ኦሮሚያ ክልል ላይ እያገለገሉ ያሉ ብፁዕ አባታችን አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል በመካከላችን አሉ። ይህንን ለሳቸው በእውነቱ እንደ ስጦታ ብናበረክትላቸው፣ ለሌሎቹም ደግሞ እንዲሁ በኦሮሚያ ክልል ላይ ለሚያገለግሉ ብፁዓን አባቶች በተወሰነ መልኩ ለልጆቻቸው እንዲሰጡ፣ ሌላው ደግሞ እንግዲህ ሁሉንም በነፃ ለማዳረስ ስለማይቻል እንግዲህ ያው ከእናንተ እየገዙ አገልግሎቱን እንዲጠቀሙበት ነው የምንለው። ምዕመናን እንዲጠቀሙበት፣ በረከት እንዲያገኙበት፣ እኛም የደከምንበትን ይህችን ስራ በረከት መንፈሳዊ የምናገኝበት ያድርግልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይቀድሳችሁ። ሀገራችንን ሰላም ያድርግልን። ቤተ ክርስቲያናችንን ሃይማኖታችንን ይጠብቅልን። የእናታችን የእመቤታችን የድንግል ማርያም በረከቷ፣ ረድኤቷ፣ አማላጅነቷ ይጠብቀን። አሜን።
ይህን ቅዱስ መጽሐፍ ለማዘጋጀት ብዙ ልፋቶችና ውጣ ውረዶች እንደነበሩት በዕለቱ የገለጹት ደግሞ ዲያቆን እንዳለው መለሰ ናቸው።
በተለይ ለዚህ ለሰፊው ሕዝብ፣ ለኦሮሚያ ሕዝብ በሚገለገልበት ቋንቋ መጽሐፉ መተርጎሙ ትልቁ በረከት ለኛ ነው። ይሁን እንጂ እንዴት ይህንን አብረን ለመተርጎም ምን አነሳሰን የሚለውን ነገር ለመጨመር፣ በእውነቱ ከሆነ አባታችን በኦሮምኛ አገልግሎት ላይ ብዙ ይለፋሉ፣ ይደክማሉ። ነገር ግን ጥንተ ጠላት ዲያብሎስ አንዳንድ ወሬዎችን ወይም ደግሞ አንዳንድ ትርክቶችን ሲያስወራ ነበር በወቅቱ ማለት ነው። እና በኦሮምኛ አገልግሎት ላይ ብዙ ቁርጠኛ እንዳልሆኑ፣ እሳቸው እየሰሩ ያሉትን ነገር የማደብዘዝ ስራዎች ይታዩ ነበሩና በእኔ ውስጥም ጥያቄ ፈጥሮ ነበር በወቅቱ ማለት ነው። ጥያቄ ሲፈጥርብኝ ወደ ብፁዕ አባታችን ሄጄ አሁን እየተባለ ያለው ነገር በእውነት እርስዎ በቃሎት ተናግረዋል ወይስ አልተናገሩም ብዬ ለማጣራት ነበረ ወደ እሳቸው የሄድኩኝ። ከዛ አንድ ቃል ተናገሩ። ምንድን ነው ያሉት? ልጄ፣ እኔ እኮ ክህነቱን የተቀበልኩኝ ወደሚበልጠው ስልጣንም የደረስኩኝ ሕዝብን በራሴ ቋንቋ ለማገልገል ነው። እኔ እንዴት እንደዚህ አይነት ቃል እናገራለሁ? የኦሮሞ ሕዝብ እንደዚህ ነው እንደዚህ ነው ለማለት እንዴት ያስደፍረኛል? ተራ ምዕመን ራሱ መናገር የማይችለው እንዴት ነው እናገራለሁ ብሎ ሲናገሩ አንድ ነገር አይምሬ ውስጥ መጣ። ምንድን ነው? ብፁዕ አባታችን፣ እንደዛ ከሆነ ብዙ ሰዎች በትርክት እየተጎዱ ነው፣ አጋንንት እየተጠቀመበት ነው። ምክንያቱም ትልቁ የአጋንንት መንገድ ደግሞ አባትና ልጅን ማለያየት ነው። በተለይ ምዕመናንን ከካህናት ከጳጳሳት መለየት ትልቁ ስትራቴጂ ነው ለአጋንንት ማለት ነው። ምክንያቱም ምዕመናን ከአባቶች ከተለዩ ሙሉ በሙሉ ከሃይማኖቱ እንደሚለዩ ይታወቃል። ምክንያቱም አባቶችን ከጠሉ መጠመቅ የለ፣ ንስሐ መግባት የለ፣ መቁረብ የለ። ትልቁ የስርዓት ወይም ደግሞ ምስጢራት ካልተፈጸሙ ደግሞ ምዕመናን ከአባቶቻቸው ከተለዩ ከእግዚአብሔር እንደሚለዩ ስለሚያውቅ አጋንንት በአሁኑ ጊዜ ትልቁ ስትራቴጂ አድርጎ እየሰራ ያለው በዚህ ላይ ነው። እና አንድ ሀሳብ አቀረብኩላቸው። ምንድን ነው?
ትንሽ ነገር ስለ እርሶ ታሪክ የሚገልጽ በ tract መንገድ ወይም ደግሞ በተለያዩ በትናንሽ መጻሕፍት አድርገን ብናዘጋጅስ አልኳቸው። እና ከዛ በኋላ ሰው እውነቱን ብረዳ ምን አለበት ስላቸው፣ አይ እኔ ስለ ራሴ ክብር እንዲገለጽልኝ አልፈልግም፣ ባይሆን ለቤተ ክርስቲያን ትንሽ ነገር አትርፈን ብንሄድ ደስ ይለኛል ብሎ ሲያቀርቡልኝ ከዛ በኋላ ተመካክረን ይህንን መጽሐፍ እንድናዘጋጅ ተደረገ ማለት ነው። እና ለራሳቸው ክብር ይልቅ የቤተ ክርስቲያንን ክብር ያስበለጡ አባት ናቸው። አንዳንዶቹ ግን ስላልተረዷቸው አገልግሎቱን ፍሬ እንዳፈራ ለጊዜው ሲያደበዝዙ ስለነበረ አባታችን ወደ በረከት የቀየሩበት ነው ማለት ነው። ይሁን እንጂ መጽሐፉ በእውነቱ ከሆነ ቅድም አባታችን እንዳሉት ብዙ ስለተደከመበት ብዙ ችግሮችን የሚቀርፍ መጽሐፍ በመሆኑ ማህበሩም ትልቅ invest ያደረገበት መጽሐፍ ነው። ተጠቅመንበት ለቤተ ክርስቲያን አገልግሎት ብቻ ሳይሆን በየግለሰቡ በየቤቱ ሰው እየገዛ የእመቤታችንን ታምሯን እግዚአብሔር አምላካችን በእሷ ላይ አድሮ የሰራውን ስራ እንዲረዳ አደራ ለማለት እፈልጋለሁ። በጣም ትልቅ የበረከት ስራ ለመስራት ለወደፊትም ጸሎታችሁ አይለየን። እግዚአብሔር ይስጥልን።
ቅድስት ቤተ ክርስቲያን የምትሰጣቸውን አገልግሎቶች ብዙዎች ባይረዱትም መጽሐፉ ቤተ ክርስቲያን በቋንቋ ረገድ እየሰራች ያለችውን ስራ እንዳላቋረጠች ማሳያ ነው ሲሉ የገለጹት ብፁዕ አቡነ ጢሞቴዎስ የከምባታ፣ አላባ፣ ዳውሮና ኮንታ አህጉረ ስብከት ሊቀ ጳጳስ ናቸው።
ብፁዕ አባታችን አቡነ ናትናኤል በሰሜን አሜሪካ ሚኒሶታ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዓን አባቶች፣ እንግዲህ ብዙውን ነገር ከሁለቱ ተርጓሚዎች በሚገባ ሰምተናል እና እዛ ላይ የሚጨመር ነገር ብዙም አለ ብዬ አልጠብቅም። ያንን የነሱን ሀሳብ ነው የሚጋራው። ደስ የሚለው ነገር፣ ትልቁ ነገር ቤተክርስቲያን ዛሬ ባለችበት ሰዓት እየሰራች ያለችውን ነገር ስራ ብዙ ያልገባቸው ሰዎች ሊኖሩ ይችላሉ። ለእነሱ ደግሞ ቤተክርስቲያን ስራዋን እንዳላቋረጠች እየሰራች እንደሆነች የሚያሳይ ትልቅ ስራ ነው ይህ። ብፁዕ አባታችን መቼም ይህን ለማድረግ የተወሰደ ጊዜ አለ፣ ሰዓት አለ፣ ገንዘብም ሊኖር ይችላል፣ እውቀቱም አለ። በአጠቃላይ አንድን ነገር አንድን መጽሐፍ ከአንድ ቋንቋ ወደ አንድ ቋንቋ ለመቀየር ራሱን የቻለ ጥናት ያስፈልገዋልና የተለያዩ መዛግብትን የተለያዩ መጽሐፍትን ማገላበጥን ይጠይቃልና ዝም ብሎ አይደለምና፣ ምክንያቱም ቋንቋ ራሱ ሲተረጎም በሚተረጎምበት ሰዓት የሚቀሩ ነገሮች ሊኖሩ ይችላሉ። የጋራ የሚያደርጉ ቋንቋዎች አሉ፣ በአንድ ቋንቋ ውስጥ ራሱ ማለት ነው። አንዱ አፈንግጦ ወደ ሌላው ሄዶ ደግሞ ሌላ ችግር እንዳያስከትል ተብሎ ብዙ ጥናት የሚደረግበት ነገር አለና በዛ ብዙ ስራ የተሰራበት መሆኑን የሚያሳይ ነው። እንግዲህ መልካሙ መጽሐፍ ወደ መልካም፣ ከመልካም ቋንቋ ወደ መልካም ቋንቋ ነው የተሻገረው ማለት ነው። ስለዚህ በዚህ ውስጥ የተጨመሩ ነገሮች የሉም። ትልቁ መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 10 ላይ አሌ ሎሙ ለእለ ይጽሕፉ መጽሐፈ እኩየ፣ መጥፎ መጽሐፍን ለሚጽፉ ወዮላቸው ይላል። ይሄ ደግሞ መልካም መጽሐፍ ስለሆነ ደግ መጽሐፍ ከደግ ቋንቋ ወደ ደግ ቋንቋ የተሸጋገረበት ስለሆነ ይህንን ለተረጎሙ፣ ይህንን መንገድ ላሳዩ ለብፁዕ አባታችን ለመንፈስ ቅዱስ ልጃቸውም ትልቅ አክብሮት አለን። ያንን ደግሞ በመከታተል ከዚህ በፊትም ማህበረ ቅዱሳን በተለያየ ቋንቋ የተለያዩ መጽሐፍትን አሳትመዋል ይመስለኛል። ከውዳሴ ማርያም አንስቶ ሌሎች መጽሐፍት ታትመዋል እና ያን መንገድ ደግሞ የበለጠ እንዲጠርጋችሁ ይሄ የበለጠ ትልቁ መጽሐፍ ቤተክርስቲያናችን እንዲታተም ያ መሰረት ሆኗል እና በቅዱስ ሲኖዶስ ስብሰባም ባለፈው ጊዜ ይሄ መጽሐፍ ቀርቦ ለብፁዕ አባታችን ጸሎት ተደርጎላቸው ቅዱስ ሲኖዶስ አባላት ደግሞ ደስ ብሏቸው ሌሎችም ደግሞ ወደፊት በእያንዳንዱ ክልል በሀገሪቷ ውስጥ የተለያየ ቋንቋ የሚነገርበት በመሆኑ ሌሎችም እንዲነሳሱ ሌሎችም ደግሞ መንገዱ ለካ እንደዚህ ነው ብለው እንዲያስቡ የተደረገበት ነውና ለብፁዕ አባታችንም እግዚአብሔር ጤና ዕድሜ ያድልልን፣ ምዕመናን የሚጠቀሙበት ያደርግልን። እግዚአብሔር ከሁላችን ጋር ይሁን።
የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም በበኩላቸው በሚያገለግሉበት አካባቢ በኦሮምኛ ቋንቋ የተተረጎሙና የታተሙ ቅዱሳት መጻሕፍት ባለመኖራቸው በአገልግሎት ላይ ዘርፈ ብዙ ተግዳሮት እንደሚያጋጥማቸው በማንሳት ይህ በኦሮምኛ የተዘጋጀው መጽሐፈ ተአምረ ማርያም ችግሩን ለመቅረፍ ያለው ፋይዳ የጎላ ነው ብለዋል።
ማን ያውራ የነበር ማን ያርዳ የቀበር እንደሚባለው ብፁዕ አባታችን የኦሮሚያ ክልል አገልግሎትን ችግሩን በደንብ በሰፊው በጥልቀት ስለሚያውቁት ያን ችግር በመረዳት ይህንን ለኦሮሚያ ሕዝብ ተደራሽ እንዲሆን ይህ መጽሐፍ እንዲታተም ትልቅ ዋጋ ከፍለው አድርገዋል። በእውነት ብፁዕ አባታችንና ዲያቆን እንዳለውን እንኳን ደስ አላችሁ እላለሁ። ምክንያቱም ዛሬ ሰውን ደስ ማሰኘት፣ ሰው በቋንቋ እንዲገለገል በሚፈልገው ቋንቋ ተደራሽ እንዲሆንለት ማድረግ ትልቅ መታደል መመረጥም ያስፈልጋል ማለት ነው። ብዙውን ጊዜ ስንመለከት በኦሮሚያ ክልል ላይ ብዙ ችግሮች ይገጥሙናል። በቋንቋ ችግር፣ በቋንቋ አገልግሎት ችግሮች አሉ። አሁንም አልተቀረፉም፣ ብዙ ችግሮች አሉ። ይሄ ጅምር ሊሆን ይችላል ብዬ አስባለሁኝ። በእውነት ቅድም እንደተባለውም በኦሮሚያ ክልል ላይ ቅዳሴ በኦሮሚያ ተቀድሶ መጨረሻ ላይ ተአምረ ማርያም በአማርኛ ነበር የሚነበበው። ይሄ አንዱ ችግር ተቀረፈ ማለት ይቻላል። ቅዳሴ በኦሮሚያ የተቀደሰ መሀል ላይ ጳውሎስ ሲነበብ፣ መልእክታቱ ሲነበቡ በአማርኛ ይነበባል። ከዛም አልፎ ተርፎ ደግሞ ዩቱብ ላይ በስልክ ነበር የሚያነቡት መጽሐፍትን ከማጣታቸው አንጻር የተነሳ ማለት ነው። ይህም ሁሉ ችግር ልንደርስ ልናስብና አስበን ለነዛ ሰዎች ተደራሽ ልናደርግ ይገባ። እንደዚህ እንደ ብፁዕ አባታችንና እንደ ዲያቆን እንዳለው ሁላችንም አስበን ለኦሮሚያ ክልል ላለው ምዕመናን ልንደርስላቸው ይገባል። በእውነት ኦሮሚያ ላይ መጽሐፍቶች አልደረሱም። ማህበረ ቅዱሳን በደንብ በሰፊው እየሰራ ነው። ነገም ተነገ ከዚህ የበለጠ ሊሰራ ይገባል ብዬ አስባለሁ። ነገም ተነገ ብዙ ሊሰራ ይገባል። አስፈላጊ የሆነ መጽሐፍት ሁሉ በስልክ ላይ እያነበቡ ዩቱብ ላይ አውርዶ ያነባሉ። ጳውሎስን ወንጌሉ እንደዛ ያደርጋሉ። ያ ሁሉ ምንድን ከምን የተነሳ ነው? ከመጽሐፍ ችግር አንጻር ነው። መጽሐፍ ስላልታተመላቸው ነው። ብዙም ጊዜ ይጮሃል ስላልተደረገ ነው። ስለዚህ ነገም ተነገ ወዲያ ይህ የኦሮሚያ ክልል ችግር የሚቀርበው እንደ ብፁዕ አባታችን እንደ አቡነ ናትናኤል እሳቸውን አብነት አድርገን ሁላችንም ብንሰራ፣ ሁላችን ተረባርበን ብንሰራ ያን ችግር የኦሮሚያ ክልል ችግር ልንቀርፍ እንችላለን ብዬ አስባለሁ። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። በእውነት ማህበረ ቅዱሳን ልናመሰግን ይገባል። ማህበረ ቅዱሳንም የቤተክርስቲያን የጀርባ አጥንት ሆኖ እኔ ከገዳም ጀምሬ ያውቃለሁ። በጉባኤ ቤት በአብነት ትምህርት ቤት ውስጥ ሆኖ ብዙ ነገር የሚሰሩ ማህበር ነው። ይህ ማህበር በደንብ በኦሮሚያ ላይም ሰፋ አድርጎ እየሰራ ነው። ሰፋ አድርጎ ሊሰራ ይገባል። አመሰግናለሁ።
የቅድስት ቤተ ክርስቲያን የወንጌል አገልግሎት በኦሮምኛ ቋንቋ ተዘጋጅቶ መቅረቡ ከቤተ ክርስቲያን የወጡትን ለመመለስና ያሉትን ለማጽናት ይረዳል ሲሉ ተናግረዋል። የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤጲፋኒዮስ።
ብፁዓን አበው፣ እዚህ ያላችሁ ሁላችሁም፣ መላው የኢትዮጵያ ሕዝብ ይህን ሰዓት ባርኮ ቀድሶ ለሰጠን ለአምላካችን ክብር ምስጋና ይድረሰው። ብዙ ተገልጸዋልና በዛ ላይ ሀሳብ በተለያየ አንደበት ቢገለጽም በብፁዓን አባቶች የተገለጸው ሰፊ ሀሳብ ስለሆነ አብዛኛውን የኔን መልእክት ሊሆን የሚችለውን በእነሱ በኩል የተላለፈ ስለሆነ ሀሳቤን ሳላስረዝም ጊዜም ሳልወስድ ጠቅለል አድርጌ ልናገር እችላለሁ። ምንድን ነው፣ ቅድም በወንጌሉም ሲነበብ እንደነበረ መጽሐፍትን ባለማወቅ ትስታላችሁ ተብሏልና አሁን በሰዓቱ መጽሐፍት ስላልደረሳቸውና የወንጌሉ መልእክትም የቤተ ክርስቲያንም አገልግሎት ተገቢ በሆነ መንገድ ተደራሽ ስላልሆነላቸው ብዙ ትናንትና የቤተ ክርስቲያን ልጆች የሆኑት ከቤተ ክርስቲያን በተሳሳተ ትምህርት ተለይተው ሄደዋል። እነዛን የሄዱትንም ትናንትናም ወደ ቤቱ ያልመጡትን ዛሬ ላይ እንዲመጡ፣ የሄዱትም ደግሞ ወደ ነበሩበት ተመልሰው ከእግዚአብሔር ጋር መኖር እንዲችሉ የቤተ ክርስቲያን ልጅ እንዲሆኑ በሚል ብፁዕ አባታችንና እንዲሁም ዲያቆን እንዳለ ይህንን ከቤተ ክርስቲያን መጻሕፍት አንዱ የሆነውን በእመቤታችን ስም የተሰየመውን ተአምረ ማርያምን በሶስት ቋንቋ ዘግበው ደክመውበት ለቤተ ክርስቲያን አስረክበዋል። ቤተ ክርስቲያን ማለት ምእመናን ናቸውና በየትኛውም ረድፍ ያሉት ቤተ ክርስቲያን ሕንፃው አይደለም፣ ህንፃው የምእመናን መሰብሰቢያና ከእግዚአብሔር ጋር በህብረት የሚገናኙበትና በረከትን፣ ክብርን፣ ጸጋን የሚታደሉበት ልጅነትም የሚያገኙበት ነው። ከዛ በፊት የክርስቶስ ደም የፈሰሰው፣ ስጋው የተቆረሰው፣ ያ መከራ ሁሉ የተቀበለው ለህንፃው፣ ለድንጋዩ፣ ለሳሩ፣ ለዛፉ ሳይሆን ለሰው ልጅ ነው። መንግስቱንም ለመውረስ ትልቁን እድል ከፍጥረት ሁሉ በተለየ መንገድ የተሰጠው የሰው ልጅ ስለሆነ የሁላችንም ተልእኮ አጠቃላይ የሰው ልጅ ሁሉ በቋንቋው ተገቢውን የእግዚአብሔርን ሐሳብ፣ ዓላማ፣ እቅድ፣ ፈቃድ አውቆ ተረድቶ በምድር ላይ መኖር የሚገባውን እግዚአብሔር የሰጠውን ዘመን ጨርሶ ዘላለማዊ የሆነውን ሰማያዊ ክብርን ወርሶ ከመላእክት ጋር እየዘመረ ፈጣሪውን አምላኩን ንጉሱን ከቦ ከሱ ጋር ሕያው ሆኖ ለመኖር ስለሆነ ትልቁ ተልእኮ ይህ ነውና ከዛ ተልእኮ ውስጥ ደግሞ ወደዛ የሚሸጋገሩበት ምእመናን አንዱ ዛሬ ሁላችንም ተሰብስበን በብፁዕ አባታችንና አብሮ ከደከሙት ጋራ ይህን መጽሐፍ ሁላችንም ለኢትዮጵያውያን ወይንም አጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ሁሉ ሊሆን በሚገባ መንገድ መልእክት ለማስተላለፍ ነው። እንዲሁም ደግሞ ለደከሙት ብፁዕነታቸውና አብሮ ላሉት ምስጋና ለማቅረብ ነውና ስለዚህ ቋንቋው በሶስት ነው። በየትኛውም ረድፍ በየትኛውም ቋንቋ ተናጋሪ በሶስቱ ውስጥ ያለው ሁሉ ሊጠቀምበት የሚችል ነው። አማርኛ ተናጋሪውም ይጠቀምበታል፣ ኦሮምኛ ተናጋሪውም ይጠቀምበታል። ከዛም ደግሞ አብዛኛ ግዕዙ ደግሞ ቤተክርስቲያን አካባቢ ላይ ብቻ ስለቀረ ካህናትም ደግሞ በግዕዙ ሰፊውን አገልግሎት የሚሰጡበት ስለሆነ ይህንን የመሰለ ነገር አስበው አቅደው ደክመው ለዚህ አገልግሎት እንዲበቃ ስላደረጉ እጅግ እናመሰግናለን።
በሁሉም የሀገሪቱ ቋንቋ ወንጌልን ለማዳረስ የሁላችንም አባቶች ኃላፊነት ነው ያሉት ደግሞ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልሳዕ ናቸው።
ብፁዕ አባታችን አቡነ ናትናኤል በሰሜን አሜሪካ ሚኒሶታ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት፣ በዚህ ያላችሁ ሁላችሁም አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የማህበረ ቅዱሳን አባላት በዚህ ያላችሁ ሁላችሁም እስከዚህ ድረስ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለቤት ያለው መጽሐፍ ውበት አለው። ቢነበቡት ወደ ጥርጣሬ ያስገባል። ቢያነቡት እውቀት ይሆናል፣ አቅም ይሆናል፣ ጉልበት ይሆናል፣ ከእግዚአብሔር ጋር ያስታርቃል። ሰው እንዲህ በሊቃውንቱ ተመርምሮ የቀረቡ መጽሐፍቶቻችን ትውልዱ በሚያነቡበት ሰዓት የበለጠ ያውቃል፣ ይማራል። ሰው ካልተማረ ካላወቀ ማመን አይችልም፣ ንስሐ መግባት አይችልም። ስለ ቤተ ክርስቲያን፣ ስለ ሃይማኖቱ፣ ስለ ነገረ እግዚአብሔር፣ ስለ ነገረ ቅዱሳኑ ሊያውቅ ሊረዳ አይችልም እና ታምረ ማርያም በዚህ ልክ በመቅረብ ወይም በጣም እጅግ ደስ ብሎኛል። ባለ እንግዲህ ሊቃውንቱም አይተው መምህራኑም አይተው በዚህ ልክ ስለቀረበ ሁላችን ደስ ብሎናል እና እግዚአብሔር የተመሰገነ ይሁን። እኔ ትንሽ በዚህ በኦሮሚያ ክልል ላይ ይህንን ሊቃውንቱ መርምረውት፣ ምሁራኑ መርምረውት በዚህ ልክ እንደ የሚቀርቡበት ቀጣዩ ላይ እኛ ግዕዙን ማለት ነው። አሁን ቤተክርስቲያናችን ሊቃውንቱም ሲኖዶሱም የፈቀደው ግዕዙን በዜማ በኦሮምኛ በሚቀደስበት ሰዓት፣ በኦሮምኛ በሚነበብበት ሰዓት ግዕዙን አሁን ለምሳሌ ቅዳሴ ላይ አሐዱ አብ ቅዱስ፣ እንስግድ፣ ወንጌል፣ እግዚኦታ እነኚህ በግዕዙ እንዲዜሙ ነው የተፈቀደ እና አንዳንድ ጊዜ ያልተፈቀደ ደግሞ ሌሎቹ ተሰብስበው የሚያደርጉት ነገር ለቤተ ክርስቲያን ዋጋ እያስከፈለ ጾመ ድጓውን እንደው ባዜሙት፣ ድጓውን ባዜሙት በሊቃውንቱ አንደበት ሲነገር ጥሩ ይሆናልና ይሄ ነገርም እንደው ከዚሁ ጋር ተያይዞ ሊቃውንቱ አይተውት መርምረውት ለትውልዱ ለምእመናኑ ለሕዝበ ክርስቲያኑ ሲተላለፍ አባት አለው፣ ባለቤት አለው፣ ጉልበት አለው። ያ እውቀት ይሆናል። ዝም ብሎ በስሜት ሳይሆን እውቀትን ለትውልድ ማስተላለፍ ይቻላል እና ይሄ ነገርም ቀጣዩ ላይ እንደው ይሄንን የምትከታተሉ ሊቃውንቱ ምእመናን ልጆቻችን በዓለም ዙሪያ ያላችሁ ሁላችሁም በዛ ልክ ቢሆን ጥሩ ነው ብዬ አምናለሁኝና በተደረገ ነገር እጅግ ጥሩ ነው። እንግዲህ ቅድም እንደተባለ እንደታምረ ማርያሙ ወንጌልም ቢሆን ማለት ነው አሁን ሌሎቹ ባሳተሙት ነው እያነበቡት ያሉት ማለት ነው እና አሁን እሱም እንግዲህ የእኛ መጽሐፍና የሌላው መጽሐፍ እንደሚለይ ሁላቸውም ግልጽ ነው። ከዚሁ ጋራ ሌሎች ባሳተሙት ምዕመናን ልጆቻችን እያነበቡ እንዳይሰነካከሉ ወንጌልም ራሱ በአስቸኳይ እንደው ደርሶ ጠቅላላ መጽሐፍ ቅዱስ ብሉይ ኪዳን፣ አዲስ ኪዳን፣ ሌሎች መጽሐፍቶችም በዚህ ልክ ከሆነ ሕዝቦቻችንን ልጆቻችንን ምዕመናኑም በጥሩ ሁኔታ ማገልገል የሚቻልበት ነው። እንግዲህ ከዚሁ ጋር ደግሞ እንግዲህ አሁን ታምረ ማርያም ነው በኦሮመኛ የተነበበ፣ በቀጣዩ ላይ ደግሞ በሶማሌ ክልል ጅጅጋ ማለት ነው ይቀጥላል ማለት ነው። ብፁዕ አባታችን አቡነ ናትናኤል ምሳሌ ሆነውናል፣ አርአያ ሆነውናል። እኛም በሚቀጥለው ደግሞ በሶማለኛ መጽሐፍ ቅዱስን፣ በሶማለኛ ታምረ ማርያምን፣ በሶማለኛ ቅዳሴን፣ በሶማለኛ ሌሎች መጽሐፍቶቹን ሌሎቹ ለኦርቶዶክሳዊ ልጆቻችን ላመኑት ላላመኑት ያነባሉ። አምነው ላመኑት ደግሞ መማሪያ ይሆናቸዋል፣ እውቀት ይሆናቸዋል። የበለጠ ማስፋፋት ይቻላል። ቤተክርስቲያናችን እንግዲህ እንደ አምላክ ፈቃድ በአራቱ ማዕዘን በሁሉም እየተገለገለች ነው ያለችው። ይህን ሁሉ ያደረገ አምላካችን እግዚአብሔር የተመሰገነ ይሁን።
በኦሮምኛ፣ በግዕዝና በአማርኛ ቋንቋ የተዘጋጀው ተአምረ ማርያም መጽሐፍ በኤዲቶሪያል ቦርድ በማስገምገም በማሳተምና በማሰራጨት ረገድ ትልቁን ድርሻ የሚወስደው ማህበረ ቅዱሳን እንዲህ ታሪካዊ መጽሐፍ ላይ በመሳተፉ ላቅ ያለ ደስታ ይሰማዋል ያሉት የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ በበኩላቸው በተለያዩ ቋንቋዎች የሚሰጠው የቤተ ክርስቲያን አገልግሎት ይበልጥ እንዲጠናከር ወደፊትም ዘርፈ ብዙ ስራዎችን እንደሚሰራ በምረቃ ስነ ስርዓቱ ላይ ተናግረዋል።
ጊዜው ይሄን ይፈልጋል። ልጅ የሌለው አባት ሊሆን አይችልም። አባት የሌለው ልጅ ሊሆን አይችልም። ልጅ ሊሆን አይችልም። እዚህ አባትና ልጅ በጋራ ሆነው በአንድነት ሆነው ያዘጋጁት ያዋሃዱት ነው። በጣም በጣም ጥሩ ስራ ከሚያደርገው አንዱ ይሄ ነው። ሁለተኛው በቤተ ክርስቲያናችን እንደዚህ አይነት ስርዓት መጽሐፍ በተቻለ መጠን ሚስጥራቱን በሚያውቁ በሚጠነቅቁ በአባቶቻችን በተማሩ ካህናትና ዲያቆናት አገልጋዮቻችን ቢጻፉ ቢተረጎሙ ይበልጣል። የበለጠ የተመቸ ነው። ቢቻል ይሄ በጣም ትልቅ ነገር ነው። ይሄ በዚህ በጣም ደስ ይለናል። ውጤቱም ጥሩ ይሆናል። ሌላው ይህ መጽሐፍ የቤተ ክርስቲያናችን ሁሌ የምትገለገልበት መጽሐፍ ነው። እዚህ ባለቤቷ ቤተ ክርስቲያን ናት። እዚህ ብፁዕ አባታችን ቅድም እንደተናገሩት ባለፈው በተደረገው የቅዱስ ሲኖዶስ ስብሰባ ግንቦት ርክበ ካህናት ላይ በተደረገው የቅዱስ ሲኖዶስ ስብሰባ በሙሉ ላሉ ለብፁዓን ሊቃነ ጳጳሳት፣ ለብፁዕ ወቅዱስ አባታችን ለቅዱስ ፓትርያርኩ ለሁሉም ተሰጥቶ በእነሱ በአጠቃላይ በምልዓተ ጉባኤ ባሉበት ተባርኮ አገልግሎት ላይ እንዲውል የተፈቀደ ነው። ይሄ ለቤተ ክርስቲያናችን በአጠቃላይ ሌሎችም ጉዳዮች በሊቃውንቱ በአባቶቻችን እየታዩ ጥሩ ይሆናሉ። በተለይ እነዚህ የስርዓት መጽሐፍ። ሌላው በተቻለ መጠን መጽሐፍትን ባለው በሕጉ በስርዓቱ በቅዱስ ሲኖዶስ በተሰጠው ሕግና ስርዓት መሰረት የማኅበረ ቅዱሳን editorial board የሊቃውንቱ ጉባኤ በስርዓት አይቶታል። ይህን መጽሐፍ በስርዓት አይቶ መርምሮ ሌሎችንም ሊቃውንት አማክሮ ግምገማዎችን በአግባቡ ተደርጎበታል። ይሄ ትልቅ ነገር ነው። ከብዙ ስህተት ይጠብቃል። ያዘጋጁት ሊቃውንት ብፁዕ አባታችንና ወንድማችን ዲያቆን እንዳለው ነው። ታይቶ ተመርምሯል። ብዙ አባቶች ምሁራን ተሳትፈውበታል እና ትልቅ ትልቅ አገልግሎት ሌሎች ቋንቋዎች እንደዚህ አይነት መሰረት ቢኖራቸው ትርጉሞች ሲሰሩ መሰረት ቢኖራቸው በጣም ጥሩ ነው ብለን እናምናለን። በመቀጠል ከብፁዕ አባታችን ጋር ያዘጋጀው ዲያቆን እንዳለው የመምህር ቀሲስ ብርሃኑ ጎበና ትርጉም ተጀምሮ ዛሬ ማኅበረ ቅዱሳን ከ46 መጽሐፍት በላይ ተርጉሞ አዘጋጅቶ ለምዕመናን አድርሷል። በቋንቋ ማስተማር የቤተ ክርስቲያናችን ሐዋርያዊ አገልግሎት አካል ነው። ለዛ ደግሞ በስርዓት ይሄን ነገር ማኅበረ ቅዱሳን ዓላማ አድርጎ ይሰራል። የከፍተኛ ትምህርት ተቋም ተማሪዎችን በየአካባቢያቸው ቋንቋ ያስተምራል።
በተለይ የዩኒቨርሲቲና ኮሌጅ ያሉ ተማሪዎችን ባላቸው በሚያውቁት ቋንቋ ያስተምራል። በተለይም በአማርኛና በኦሮምኛ በስፋት ያስተምራል። ይሄ ከቅዱስ ሲኖዶስ የተሰጠው ትልቁ ኃላፊነት ነው። በተጨማሪም ለየሀገረ ስብከቶች በቋንቋ ማስተማር ጋር በየሀገረ ስብከቶች ጋር አብረን በጋራ እንድናገለግል ደግሞ ቅዱስ ሲኖዶስ ወስኖ ሰጥቶናል። በዛ መሰረት በአግባቡ በቋንቋ እናስተምራለን። መጽሐፍት በጣም ብዙ ሺህ መጽሐፍት ታትመው ተሰራጭተዋል። እነዚህ ወደፊትም ማኅበረ ቅዱሳን በዚህ በቋንቋ አገልግሎቱ ይቀጥላል ብዬ አምናለሁ። በየዓመቱ የከፍተኛ ትምህርት ተቋም ተማሪዎች ለመምህርነት በተለያዩ ቋንቋ ይሰለጥናሉ። የቴሌቪዥን ቋንቋችን በቴሌቪዥን ሰባት ቋንቋ ድረስ አሁን እናስተላልፋለን። በሰባት ቋንቋ እንኳን የሀገራችን አይደለም ሌሎችም የውጭ ሀገር ቋንቋዎችንም ሁሉ ለሚቀጥለው ዓመት እናስባለን። ለማሳተምም እንኳን እነዚህ አባቶቻችንና የወንድሞቻችን ዝግጅት አይደለም የሌሎችንም አገልግሎቱን የቤተክርስቲያን ቅድስት ቤተክርስቲያን አገልግሎት የሚያሰፋ ሕግና ስርዓትን የጠበቀ በሙሉ አሳትሞ ለምዕመናን ማድረስ ኃላፊነታችን በመሆኑ ነው። እኛም እንደ ማኅበረ ቅዱሳን በጣም በጣም ደስ ይለናል። ማንም ሰው በእንደዚህ አይነት መሰል ስራዎች ጋር አብሮ መስራት የሚፈልግ የትኛውም አካል ጋር ማኅበረ ቅዱሳን አብሮ ይሰራል። ማኅበረ ቅዱሳን አብሮ ይሰራል።
ቅዱስ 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 እግዚአብሔር ጸባኦት አምላክነ።